ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስና ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም እጅግ ጠበቅ ያሉና ከረር ያሉ ጉዳዮችን አንስቼ አካፍላችኋለሁኝ። ጦር ግንባር ያሉ አሁናዊ ሁኔታዎችን በአጭር ባጭሩ አድርጌ የማካፍላችሁ ይሆናል። በወሎ አካባቢ ያሉ በወፍ በረር የማካፍላችሁ ይሆናል። በሌላ አጭር መረጃ ደግሞ ደሴ ላይ የታየ የጭካኔና የክህደት ጥግ የሚያሳይ መረጃ አካፍላችኋለሁ። ደሴ ውስጥ 40 ዓመት የኖረ ትግሬ ሚስቱንና ሁለት ልጆቹን ገድሏል። በዚህ ጉዳይ ላይ አጭር መረጃ የማካፍላችሁ ይሆናል። የዛሬው ዋነኛ መረጃ አሁን ገረፍ የማረግላችሁ ጉዳይ ነው። አሜሪካ የኢትዮጵያ ጉዳይ አሳስቧት ያለ እንቅልፍ ስታድር ዓመት አልፏታል። ዛሬ እንኳን የሚገርማችሁ ነገር በቀን ሁለት ጊዜ መግለጫ አውጥታለች። መግለጫዎቿን ስትሰሙ ደግሞ ይህ ሁሉ ነገር ለምን ሆነ ብላችሁ እራሳችሁን የምትጠይቁበትና አንዳንዴ ከመገረምም አልፋችሁ የሚያስደምማችሁ ነገር ሁሉ ይፈጠራል። ይህ በእንዲህ እንዳለም ሲኤንኤን ዛሬ በኢትዮጵያ ጉዳይ ባሰራጨው በሁለት መረጃዎች ተዋርዷል። እጅግ ዓይን ያወጣ ውሸቶችንም በርከት ያሉ ዶላሮች ፈሰስ እየተደረገለት ሲኤንኤን በኢትዮጵያ ላይ የሚሰራው መረጃ ከእውነት የራቀ መሆኑ እጅግ በርካቶችንም እያገራረመ ይገኛል። የዩጋንዳው ጋዜጠኛ ቀን ላይ ሲኤንኤንን እንዲሁ ውሸቱን አጋልጦበታል። እዚህም አልማር ብሎ ደግሞ ሌላ መረጃ ይዞ እጅግ በአስደንጋጭ ሁኔታ ተቃሏል። እኒህ መረጃዎችን የማካፍላችሁ ያለ ምክንያት አይደለም። አንዳንድ ወዳጆቻችን ግን ለምን ሲሉ ሁኔታውን ይጠይቃሉ። የምዕራቡ ዓለም ረጅም ዓመት ሁነኛ አጋር የነበረች ሀገር ለምን ምዕራባውያኑ ፊታቸውን አዞሩባት የሚሉ በርከት ያሉ ጥያቄዎችም ይሰማሉ። እንግዲህ የእነዚህ ሁሉ ጥያቄዎች፣ የእነዚህ ሁሉ ማምታታት አብዛኛው መልስ ያለው መጨረሻው መረጃ ላይ ነው። እጅግ መሰማት ያለበት አገራዊ መረጃ ነው። እኔም በዝርዝር አካፍላችኋለሁኝ። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሉን subscribe አድርጋችሁ የደወል ምልክቱን ብታበሩ እጅግ ፈጣን ተአማኝነት ያላቸው አገራዊ መረጃዎች በየሰዓታቱ ልዩነት መከታተል ትችላላችሁ። ቪዲዮውን like፣ share እና በቪዲዮው ዙሪያ የተሰማችሁን እንዲሁም ለሀገር ይበጃል የምትሉትን comment ላይ መጻፋችሁን እንዳትረሱ። አህመድ ሀበሻም ነኝ። እስከ ፍጻሜው ድረስ አብራችሁን ቆዩም። በጦር ሜዳ መረጃዎቼ ስጀምርላችሁ ሀራ፣ ወረባቦ፣ ቦከክሳ፣ ጉቢሳ በፋኖ እጅ መግባታቸውን ሰዓታት በፊት ባጋራኋችሁ መረጃ ላይ ጠቅሼላችሁ ነበር። ከቆቦ የተነሳው የራያ ፋኖ ዋጃን በመያዝ ወደ ወልዲያ እየገሰገሰ መሆኑም ተሰምቷል። ሐይቅ በአካባቢው ፋኖና ሚኒሻ ጸድታለች። የፋኖ ሽምቅ ውጊያም አስገራሚ ውጤት እያመጣ ይገኛል። በዚህም መሰረት ሐይቅ በጀግናው የአማራ ፋኖ ቁጥጥር ስር ውላለች። ደሴና ኮምቦልቻን በተመለከተ በጣም ስጋት ውስጥ የሚያስገባ ነገር የለም። ተኩሶች አልፎ አልፎ ይሰማሉ እንጂ ያን ያህል የሚያሰጋ ነገር የለም። በሁለቱም ከተሞች ላይ ወጣቶች ተደራጅተው ከአሁን በፊት በነበረው በዚህ ሰሞን ጦርነት እንደምታውቁት የውስጥ ባንዳዎች እየጠቆሙ በርካታ ሰው ማስገደላቸው ይታወቃል። እነዚህን በእጃቸው በልተው የከዱ ባንዳዎችን እየዞሩ በመልቀም ላይ ናቸው። ከከተማ ወጣ ብሎ አለፍ አለፍ ብሎም አንዳንድ የመሳሪያ ተኩስ እንደሚሰማም ባገኘሁት መረጃ መሰረት ሰምቻለሁኝ። እናም የደሴና ኮምቦልቻ ልጆች ምንም እንዳትሰጉ፣ ያው ከአሁን በፊት የጠፋው ጠፍቷል፣ የሄደው ሂዷል። እሱም ደግሞ ፈጣሪ ያለው ነገር ስለሚሆን አሁን ላይ ግን እጅግ የተሻለ ለውጥ እንዳለ በአካባቢዎቹ ላይ ተጨባጭ መረጃ አግኝቻለሁኝ። ያው እንደምታውቁት ነገሩ ጦርነት ነውና ነገሮች በየሰዓታቱ ልዩነት ይቀያየራሉ። እኒህ ከላይ የጠቀስኩላችሁ በርካታ ቦታዎች 2 ቀን ባልሞላ ጊዜ ነው በርካታ ቦታዎችን የአማራ ፋኖ መከላከያው መቆጣጠር የቻለው። ይህ ደግሞ የሚያሳየው ጦርነቱ ምን ያህል እንደሚቀያየር ነውና እስካሁን ያለው ሁኔታ ይህ ነው። እንግዲህ ከሰዓታት በኋላ ከቀናት በኋላ የምናየው ነገር ይኖራል። እርግጠኛ ሆኜ ደሴና ኮምቦልቻ ላይ የመንግስት ሚዲያዎችም ሳይቀሩ በዚህ አንድ ቀንና 2 ቀን ውስጥ ደሴ ሙሉ በሙሉ ጸድታለች ብለው እንደሚነግሩን ከፍ ያለ ተስፋ አለኝ። ወደ ሌላ በኩል ደግሞ ወደ አፋር ክልል ስናልፍ ተስፋ የቆረጠው የጁንታው ኃይል በአፋር ግንባር ልዩ ተልዕኮ የተሰጠውን ኃይል ቆረጣ አድርጎ ዛሬ ረፋድ ላይ ውጊያ ለመክፈት ሲዘጋጅ ዳጉ የሚባል የአፋር ባህላዊ የመረጃ ልውውጥ አለና በዛ መሰረት የአፋር ህዝባዊ ሰራዊት ጁንታው ገና ከመንቀሳቀሱ መረጃ ደርሶት ቦታውን ቀድሞ ይዞትና ተዘጋጅቶም ስለነበረ ጀግናው የአፋር ሰራዊት የራሱን አስገራሚ የውጊያ ስልት በመጠቀም ተልኮ ተሰጥቶት እቆርጣለሁ ብሎ የመጣውን ጠላት ቆራርጦ ብታምኑም ባታምኑም አንድ ምርኮ እንኳ ሳይኖር ፈጅቶታል። መረጃ ስንናገረው በጣም ቀላል ይመስላል፣ ግን የአፋር አናብስቶች እጅግ ቁርጠኞችና ጀግንነት የውጊያ ሳይንስ የታየበትም ነበር ተብሏል። ከሰዓታት በኋላ የሚፈጠሩትን ነገሮች ደግሞ እየተከታተልኩኝ ለእናንተው የማደርሳችሁ ይሆናል። ደሴ ውስጥ 40 ዓመት የኖረ ትግሬ ለትህነግ ብሎ ከአማራ ሚስቱ የወለዳቸውን ሁለት ልጆችና አማራ ሚስቱን ገድሎ ከትግሬ ወራሪ ኃይል ጋር ተቀላቅሏል። ለዚህ ጨካኝ ሁለቱ ልጆቹ ልጆቹ አደሉም፣ አማራ ናቸው። አማራ ደግሞ ጠላት ነው። ለዚህ ከሃዲ ሚስቱን እንደ ሚስት አልቆጠራትም። አማራ ነች፣ ጠላት ነች። ቤተሰብነታቸውን ክዶ በአማራነት ፈርጆ ፈጅቷቸዋል። ወገኔ ያላቸውን ወራሪዎችም ተቀላቅሏል። የትህነግ ዓላማን ያነገቡት ለእኛ ጠላት ብለው ለሚጠሉን ቀርቶ ለልጆቻቸውም አይመለሱም። ጨካኞችና ነውረኞች ሲበዛ ከሃዲዎችም ናቸው። ለዚህ ደግሞ ማሳያው ይሄው ነው። አሜሪካ የኢትዮጵያ ጉዳይ አሳስቧት ያለ እንቅልፍ ስታድር ዓመት አልፏታል። ይህን ስንመለከት የአሜሪካ መንግስት የኢትዮጵያ መንግስት ባይደን የኢትዮጵያ ፕሬዝዳንት ከመሰለኝም ቆይቷል። አጥብቃ ስለ ኢትዮጵያ መግለጫ ታወጣለች፣ መልእክተኛ ትልካለች፣ የምጽዋት ዜና ትፈጥራለች። ዛሬ እንኳን በቀን ሁለት ጊዜ በሰጠችው መግለጫ ያሳሰባትንና እንቅልፍ የነሳትን ነግራናለች። አሜሪካ በአዲስ አበባ በሌሎች ከተሞች የትግራይ ተወላጆች መዋከብም አሳስቧታል። ደሴ፣ ኮምቦልቻ፣ ሐርቡና ከሚሴ አፋርን ጨምሮ የተረሸኑት የአማራና የአፋር የኦሮሞ ወጣቶች አያሳስቧትም። በኢትዮጵያ በየክልሉ የሚጣራው ብሔር ተኮር ክተት ያሳስባታል። አሸባሪው ህወሓት አማራ ላይ ያወጀው ሂሳብ ማወራረጃ እልቂት አያሳስባትም። በራሱ በህወሓት የተነሳ ለትግራይ ህዝብ እርዳታ ማድረስ አለመቻሉ ያሳስባታል። በህወሓት የሚዘረፈው የአማራ ሀብት የሚታጨደው ሰብልም አያሳስባትም። የወልዲያ፣ የደሴ፣ የኮምቦልቻ፣ ከሚሴ ጭፍራ ጉዳይ አያሳስባትም። አሜሪካን ለምን እንዲህ አሰብሽ ብለን መጠየቅ የዋህነት ነው። ኢምፔሪያሊስቶች የሚያስቡት እንዲህ ነው። ለሀገራት ሲያስቡ እስከ መጨረሻው ነው። ስለ ሊቢያ አስበዋል። ስለ አፍጋኒስታን አስበዋል። ስለ ኢራቅ እንቅልፍ አጥተዋል። ስለ የመን አስበዋል። አስበው ማፈራርሰዋል። ልብ እንበል። ስለ ሀገራችን፣ ስለ አማራ፣ ስለ ኦሮሚያ፣ ስለ ትግራይ፣ ስለ አፋር፣ ስለ ሶማሌ፣ ስለ ሀረሪ፣ ስለ ጋምቤላ፣ ስለ ቤንሻንጉል፣ ስለ ሲዳማ፣ ስለ ደቡብ ህዝቦች፣ ስለ ደቡብ ምዕራብ፣ ስለ አዲስ አበባ፣ ስለ ድሬዳዋ ማሰብ ያለብን እኛ ኢትዮጵያውያን ነን። እንጠይቅ። ባህር አቋርጦ አሜሪካና አውሮፓ ስለኛ ስለምን ያስባል? ምን ፈልጎ? ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምዕራብ እስከ ምዕራብ ጫፍ ስለ ኢትዮጵያ ማሰቢያው በአንድነት መነሻው ጊዜ ዛሬም ነው። የዩጋንዳ ታዋቂው ጋዜጠኛ ዳንኤል ሉቲያ ኢትዮጵያ ይገኛል። ጋዜጠኛው በረራ ከማድረጉ በፊት ሲኤንኤን እና ሌሎች ዓለም አቀፍ ሚዲያዎች ሲከታተል እንደነበር ገልጾ በዚህም ወደ ጦርነት ቀጠና የምሄድ መስሎት እንደነበር በይፋዊ የትዊተር ገጹ ላይ ጽፏል። ትናንት አዲስ አበባ፣ አሁን ደግሞ አዳማ እንደሚገኝ የሚገልጸው ጋዜጠኛውም በሄደበት ቦታ ምንም ነገር እንደሌለ ገልጿል። የጥይት ድምፅ የለም፣ ውጥረት የለም፣ ባር ቤቶች ክፍት ናቸው፣ የተዘጋ መንገድ የለምም ብሏል። እንደውም ካምፓላ ውስጥ ከአዲስ አበባ የሚበልጥ ወታደር እንዳለም ጠቁሟል። ጋዜጠኛው ከከተማዋ 90 ኪሎ ሜትር ድረስ ርቆ መሄዱን ጠቁሞ ትናንት ሲኤንኤን ከተማዋን በአማጽያን ተከባለች ቢልም አንድም አማጽያን በመንገዱ እንዳላየም ጽፏል ሲል የዩጋንዳው ጋዜጠኛ ቀን ላይ ያጋለጠው የሲኤንኤን ውሸትን ነበር። ሲኤንኤን ዳግም ተዋረደም። የኢትዮጵያ ልጆች በቁርጠኝነት ተነስተዋል። ሲኤንኤን የተሰኘው አሜሪካ ሚዲያ ኢትዮጵያን የማፍረስ ተልዕኮ ተሰጥቶት እነሆ በኢትዮጵያ ላይ ሐሰተኛ ዘገባና ፕሮፓጋንዳ ጦርነት ከከፈተ ድፍን አንድ ዓመት ሞላው። ሲኤንኤን ከሰሞኑ ከአሜሪካ ባለስልጣናት የተሰጠውን ተልዕኮ በዋነኝነት የአሸባሪውን የትግሬ ወራሪ ኃይል አዲስ አበባ እየተጠጋ ነው የሚል የበሬ ወለደ ትርክትን በስፋት እንዲያሰራጭና በዚህም ህዝቡ ስጋት ውስጥ እንዲገባ ለማድረግ ያለመ ነውም። ሲኤንኤን ይዞት በወጣው በዚሁ ሐሰተኛ ዘገባ የጁንታው ኃይል አዲስ አበባ ዙሪያ እንደደረሰ ያሳይልኛል ያለውን ሐሰተኛ ፎቶም ተጠቅሟል። ታዲያ ይህን ያስተዋሉት የኢትዮጵያ ልጆች የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ሊቅና የቴክቶክ show አዘጋጅ ሰለሞን ካሳም የሲኤንኤን ሐሰተኛ ፎቶ ከነማስረጃው በማጋለጥ ሲኤንኤን ምን ያህል ማፈሪያና የዘቀጠ ሚዲያ መሆኑን በትዊተር ገጹ ላይ አስታውቋል። ምስሉ ላይ እንደምታዩትም ሲኤንኤን የተጠቀመው ፎቶ ከዛሬ 7 ወር በፊት በ May 2001 የተነሳ ፎቶ መሆኑን የኢትዮጵያ ልጅ ሰለሞን ካሳ በማስረጃ አስደግፎ አቅርቧል። የሲኤንኤን ፍላጎት የዚህን ያህል ወደ ታች እየዘቀጠ መሄድ ነው። ነገር ግን እነሱ ወደ ታች ሲዘቅጡ እኛ ኢትዮጵያን ወደ ላይ ከፍ እንላለን። ሲኤንኤን ሁሌም ሐሰተኛ የዜና ምንጭ ነው በማለት እስከ ዶቃ ማሰሪያው ነግሮ ይህን ቅሌታም ሚዲያ አፈር ከድሜ አብልቶታል። እጅግ ግሩም ነው። ወንድማችንንም እናመሰግናለን። የኢትዮጵያ ልጆች ሁሌም በሀገራቸው ጉዳይ በወሳኟ ሰዓት ፈጥኖ ደራሽ ናቸው። ኢትዮጵያ ማህፀነ ለምለም ብትፈተኝም መሻገርሽ ግን እሙን ነው። ክብርሽ እየመጣ ነው። እነሱ ወደ ታች ሲዘቅጡ እኛ ወደ ላይ ከፍ እንላለን። አንዳንድ ወዳጆቻችን ግን ለምን ሲሉ ሁኔታውን ይጠይቃሉም። የምዕራቡ ዓለም ረጅም ዓመት ሁነኛ አጋር የነበረችው ሀገር ለምን ምዕራባውያኑ ፊታቸውን አዞሩባት? ወሳኙ ጥያቄ እሱ ነው። ለምን? የተለያየ ግን በግቡ የሚቀራረብ አንድምታ ያለው ብዙ ትንታኔ ያለም። ከእነዚህ ውስጥም ራሱ የስለላው ሰውዬ ፊልትማን አንደበት እንደሰማነው የሶስቱ ጥምረት ነው። በምስሉ ላይ ያሉት እንደሚታወቀው ተላላኪው ህወሓት ከሁለቱም ጋር ተቆራቁሶ ቆይቷል። በእነዚህም ቀጠናው geopolitically ያለውን እምቅ አቅም ተዳፍኖ ጥቂት በእርዳታና ብድር ሲበለጸጉ፣ ሰፊው የሀገሪቱ ህዝቦች ግን ለከፋ ድህነት ትተው መከራ ይበላሉ። ሶማሊያን በተመለከተ ህወሓት ኢትዮጵያውያን ወታደሮችን ለነጮች ቀጥሮ ሶማሊያን ሲያበጣብጥ እንደነበረ አይዘነጋም። በአንድ ወቅትም ካገኘኋቸው የአየር ኃይል ተዋጊዎች አንደበት እንደሰማሁትም በልደዌል ላይ የአልሸባብ የተባለ ኃይልን በጀት ደብድበው ሲወጡ የአንድ ዓለም አቀፍ ተቋም ሎጎ ያረፈበት አንቶኖቭ መሳሪያ አራግፎላቸው ይሄዳል። ሶማሊያ እንዲህ ባለ የማያባራ ጦርነት እንድትማስን ይሰሩ የነበሩ ኃይሎች ፍላጎታቸው ብዙ ነው። ወደዛ አልገባም። ዋና ነጥቡ ዛሬ አብይና አስተዳደሩ ያንን የተላላኪነትና ጎረቤት ሀገርን ሰላም የመንሳት ሴራ ውስጥ ለመሳተፍ ፈቃደኛ አይደሉም። በተቃራኒው ሶማሌ ሰላም እንድትሆን መስራት ብቻም ሳይሆን ቀጠናው ትብብሩ እንዲጠናከር ብርቱ ፍላጎትና ጥረትም አለ። በኤርትራ በኩል ያየን እንደሆነ ደግሞም ከቀይ ባህር ጋር በተገናኘ የምዕራቡ ዓለም የኢትዮጵያና የኤርትራ ጠብ እረፍት ሰጥቶት ቆይቷል። እንደውም ወደ ኋላ ሂደን የነገሩ ውል ካፍታታ ነው የኤርትራና የኢትዮጵያ ጠብም ይሁን መለያየት ጀርባ እነዚህ ኃይሎች ከፍተኛ ሚና ነበራቸው። ለምን የሚለውን እየበተን መቀጠል እንችላለን። ግን አሁን ነጥቡ ኤርትራና ኢትዮጵያ በአዲስ ምዕራፍ ሲቀጠሉ ብዙ ምቾት ያጡ ኃይሎች እንዳሉ ግልጽ መሆኑ ላይ ነው። እነዚህ ላይ የኖቤል ሽልማት አታንሱት፣ እርሱት። እሱ ማጥመጃ እንደነበር ዘግይቶም ቢሆን ተረድተናል። በዛ የሚጠመር ሰው ሆኖ አልገኛላቸው እንጂም። በጥቅሉ ሲታይ neo colonial ኃይሎች ፍላጎት ዝርዝር ውስጥ ሳንገባ የሶስቱ ሀገራት መንግስት የጠበቀ ወዳጅነትና የመሪዎቹ አልታዘዝ ባይነት ሲደመር የሰፋ ፍላጎት ለምዕራባውያኑ የሚዋጥላቸው አልሆነም። አልሆንም ብቻም ሳይሆን እንደ ስጋትም አይተውታል። ይህን ጉዳይ ከተለያዩ ዲፕሎማቶች በተዘዋዋሪ መንገድ ሲነገር ሰምቻለሁ። በተለይ ደግሞ ራሱ ጀፍሪ ፌልትማን ፍጹም በሆነ ቋንቋ በግልጽ የተናገረው እውነታም ነበር። Undiplomatic ሲልም ገልጾታል። ለምን ብለን ይችን ያህል ጫር ጫር ካደረግን ዘርዘርና ሰፋ ያለ ጉዳዮችን በደንብ በቆፈርን ቁጥር የመልሱን ጭራ የምናገኘው ይመስለኛል። ቀጠናው በርካታ ፍላጎት ያላቸው ብዙ ሀገራትን እንደ ማግኔት የሚስብ geopolitical ፋይዳው የበዛ እንደመሆኑ መጠንም ነገርየው ብዙ ስብስቦች ይኖረዋል። ያው በቆፈርን ልክ እንደምናገኘው መረጃ መጠን ነው። የነገሩ ስፋትና ውስብስብነት እየጨመረ የሚመጣው እዚህ ላይ ያላነሳሁላችሁ የግብፅ ፍላጎት፣ የአባይ ግድብ፣ የእስራኤል ፍላጎት፣ የእስራኤልና ግብፅ አሜሪካ ግንኙነት፣ የአረብ ሀገራት ፍላጎት፣ የአረብ ሀገራትና እስራኤል፣ የኬንያና የሶማሊያ ፍትጊያ፣ ይህ ሁሉ ቻይና፣ ቱርክ፣ ራሽያ ሳይጨምር ነው። ለዚህም ነው ቱርክ፣ ራሽያና ቻይና እኛን የሚደግፉን። በዚህና ባልተጠቀሱ በርካታ በምናውቃቸው በማናውቃቸው ጉዳዮች ሁሉ ውስጥም ኢትዮጵያ የነገሩ ሁሉ ስበት ማዕከል ነች ብል ፍጹም ከእውነት አይርቅም። ኢትዮጵያ ታሸንፋለች። ዕድሜ ለነጻነትና ክብሯ፣ ሟች እምቢ ባይ ጀግና ሕዝቧ።
የሰዓቱ መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። በያላችሁበት ሁሉ መልካሙን ለእናንተ ተመኘሁ። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።